ያ ኡሚ፣ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على حبيبنا محمد طه الأمين وعلى آله وصحبه أجمعين. أما بعد. የተከበራችሁ ወንድምና እህቶቼ፣ ኢንሻአላሁ ተባረከ ወተዓላ የጀመርነውን ክፍልን የምንቀጥል ይሆናል። ረመዳን ውስጥ እንገኛለን። ዛሬም ነገም እንዲሁ ረመዳን እየነጎደ እየፈጠነ ይገኛል። እኛ ደግሞ እየዘነጋንና ይበልጥ እንቅልፋችን እየጠናብን እየተኛን እያሳለፍን ነው ያለን ማለት ነው። ስለዚህ ሁላችንም ይህን የተከበረ ትልቅ የሆነውን ወር ማሳለፍ ያለብን በቁርአንና በአዝካር ነው የሚሆነው። ቁርአን የአላህ ስብሓነሁ ወተዓላ ንግግር ነው። ስለዚህ ሁላችን ልንጠናከር ይገባል ማለት ነው። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ፊ ሐዲስ ሸሪፍ፣ ነቢያችን ምን አሉ? አስያሙ ወልቁርአን፣ ቁርአንና ጾም አሉ፣ የሽፈዓኒ ሊልዓብድ የውመል ቂያማ፣ የውመል ቂያማ ከጌታችን አላህ ዘንድ ያማልዳሉ፣ ሸፋዓ ይሆናሉ ሲሉ ይናገራሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም። ስለዚህ ረመዳን ወር ጾሙ፣ ቁርአኑ ሁሉ ወደ አላህ የሚያቀርበን ከጀሃነም የምንጠበቅበትና የምንከላከልበት ጋሻም እንደመሆኑ ልንጠናከር ይገባል ማለት ነው። ጾም የቁል፣ ጾሙ እንዲህ ይላል የውመል ቂያማ፣ ያ ረብ ጌታዬ፣ መነዕቱሁ ጣዓመ ወሸህዋ፣ ዱንያ ላይ ሆኖ ምግብ እንዳይመገብና እንደዛውም ደግሞ ለነፍስያው እርካታ ሰጭን ነገር ከልክየዋለሁና ፈሸፊዕኒ ፊህ፣ ሸፋዓየን ስለሱ ተቀበለኝ ሲል ይማጸናል አለ። ወየቁሉ ቁርአን፣ ቁርአን እንደዚህ ይላል፣ መነዕቱሁ ነውመ ቢለይሊ፣ ሌሊት እንዳይተኛ ከልክየዋለሁ፣ ቁርአን እየቀራ ግለሰቡ አድሯል ማለት ነው። ፈሸፊዕኒ ፊህ እያሉ ቃለ ፈየሽፈዓኒ፣ ሁለታቸውም ጓደኛቸውን ያስምራሉ ሲሉ ነቢያችን ይናገራሉ ዓለይሂ ሰላቱ ወሰላም። ስለዚህ የተከበራችሁ ወንድምና እህቶቼ፣ ረመዷንን በዚህ ወርቃማና በትልልቅ መልካም ስራዎች ልናሳልፈው ይገባል። ረመዷን ጾሙ ከእሳት ይጠብቃል፣ ያረቃል። ለዛም ከጀሃነም የምንከላከልበት ጁናህ ጋሻ ስለሆነ የቁሉ ረሱሉ ዓለይሂ ሰላቱ ወሰላም ማ ሚን ዓብድን የሱሙ የውመን ፊ ሰቢልላህ ኢላ ባዓደ አላሁ ቢዛሊከ ልየውም ወጀሀሁ ዐን ናሪ 70 ኸሪፋ። ማንኛውም ባሪያ በአላህ መንገድ ላይ ሊላሂ ብሎ የሚጾም አካል የለም፣ አላህ ስብሓነሁ ወተዓላ በዛን ቀን ጾም ላይ ፊቱን ከጀሃነም የ70 ዓመት ርቀት ያክል ያራቀው ቢሆን እንጂ ሲሉ ተወዳጁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው። ስለዚህ የተከበራችሁ ወንድሞቼ እህቶቼ፣ ረመዳን ጾም ለኛ ትልቅ ነገር ነው። እንዲሁ ዘቅ አድርገን የምንመለከተውና ከውስጡ ስለገባንበት አቅለን የምናየው ሳይሆን በል እንዳውም ትልቅ የሆነ ነገር ነው። ቁርአን በእሱ ላይ እየቀራን ጊዜያችንን ማሳለፍ አለብን ማለት ነው። ለዛም አላህ ስብሓነሁ ወተዓላ ቁርአን ላይ ምንድነው የሚለው? ኢነ ለዚነ የትሉነ ኪታበላህ ይላል። እነዛ የአላህን መጽሐፍ የሚያነቡ ሰዎች ወአቃሙ ሶላተ፣ ሶላትንም አስተካክለው ያደረሱ፣ ወአንፈቁ ሚማ ረዘቅናሁም፣ ደግሞም ከሰጠናቸውም ሲሳይ የሚለግሱ ሰዎች ሲረን ወዓላንያ፣ በግልጽም ሆነ በድብቅ ማለት ነው። እነሱ ምናለ የርጁነ ተስፋ ያደርጋሉ ቲጃረተን ለን ተቡር፣ የማታከሰክስን ንግድን ተስፋም የሚያደርጉ ሰዎች አለ አላህ ማለት ነው። ሊወፊህም ኡጁረሁም፣ አሁንም ምንዳቸውን ሊሞላላቸው በአላህ ተስፋ ያደርጋሉ። ወየዚደሁም ሚን ፈድሊህ፣ ከችሮታውም ሊጨምራቸው ተስፋ ያደርጋሉ። ስለዚህ አላህም ደግሞ ስራቸውን ይቀበላቸዋል አለ። ኢነሁ ገፉሩን ሸኩር። አላህ ስብሓነሁ ወተዓላ ማለት ማን ነው አለ? እርሱ በጣም መሐሪና አመስጋኝ የሆነ ጌታ ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላን ቁርአን እየቀራን በዚህ በተከበረ ወር ላይ ልናመልከው ይገባል ማለት ነው። ቁርአንን ከመቅራት የበለጠ ሌላ ነገር የለም ወዳጆቼ። ቁርአን ከላሙላህ ነው፣ የአላህ ንግግር ነው። ስለዚህ በእያንዳንዱ ቃላችን ወደ አላህ Subhanahu Wa Ta'ala የምንቃረብበት ስለሆነ ቁርአን እየቀራን ጊዜያችንን ማሳለፍ አለብን። ስለዚህ አላህ እንደነገረን የአላህን መጽሐፍ ቁርአንን የሚያነቡ፣ ሶላትን የሚሰግዱ፣ ከሰጠናቸው ሲሳይ ደግሞ ለሰዎችም የሚለግሱና የሚሰጡ ሰዎች ከአላህ የማታከሰክስን ንግርን ተስፋ ያደርጋሉ ማለት ነው። ትልቅ የሆነ ደሞዝና ምንዳ የውመል ቂያማ ይከፈላቸዋል። ሌላው ሐዲስ የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ከማ ረዋሁ አልቡኻሪ ኸይሩኩም ከእናንተ በላጫችሁ መን ተዓለመ አልቁርአን ቁርአንን የተማረ ወዓለመህ ከዛ ያስተማረ ነው አሉ። ሱብሓነላህ ኸይሩኩም ነው የሚለው ገለጻ ተመልከቱ፣ ልብ በሉ። ኸይሩኩም ይላል ከእናንተ በላጫችሁ የውመል ቂያማ በጣም ላቅ ያለን ስብዕና የሚላበሰው አካል ማን ነው? ቁርአንን ተምሮ የሚያስቀራና የሚያስተምር ሰው ነው። አረሱሉ ሰለላሁ ዐለይሂ ወሰለም ሀከዛ ቃል ይሄን የሚናገሩ። ስለዚህ እኛ ደረጃችን ከፍ እንዲል ከፈለግን ቁርአንን በሚገባ አጥብቀን ይዘን በመመሪያው የተከተልን ቁርአንን ልንቀራው ይገባል። ረዋሁ አቡ ዓብድላህ ሙሐመድ ብን እስማዒል ብን ኢብራሂም አልቡኻሪ ፊ ሰሒህ። ስለዚህ ቁርአን እጅግ አስፈላጊ ነው። ሌላም ሐዲስ يقول الرسول صلى الله عليه وسلم من استمع إلى آية من كتاب الله ከአላህ መጽሐፍ አንድ አንቀጽን ያዳመጠ አንድ አንቀጽ ሲነበብለት ያዳመጠ አካል አሉ ኩቲበት ለሁ ሐሰነቱን ሙዳዓፋ ለግለሰቡ እጥፍ ድርብ የሆነ ምንዳ ይጻፍለታል አሉ። ሱብሃንአላህ ማን ይስተማዓን እዩ ያዳመጠ የሚያነብ አካልስ የበለጠ ምንዳ አለው ማለት ነው። እሱ የሚያዳምጠው አካል እጥፍ ድርብ የሆነ ምንዳ ሐሰናት የሚጻፍለት ከሆነ አንባቢውማ የተሻለና ትልቅ ምንዳ አለው ማለት ነው። ወመን ተላሃ ነገር ግን ያነበባት አካል ደግሞ ካነት ለሁ ኑረን የውመል ቂያማ የውመል ቂያማ ያነበበው አንቀጽ ለሱ ብርሃኑ ነው ይላል። ብርሃኑ ይሆናል ነው ከማ ረዋሁ ኢማም አሕመድ። ስለዚህ ቁርአን በጣም የተከበረ ቃል ነው፣ ልናነበውና ልንቀራው ይገባል ማለት ነው። ወየቁሉ ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አለዚ ያ ሰው አሉ የቅርአል ቁርአና ቁርአንን የሚያነብ አካል ወሁወ ማሂሩን ቢህ ግለሰቡ በጥንቃቄና በሚገባ ማለት ነው ተገቢ በሆነ መልኩ ቁርአንን ያነበበ አካል አሉ ነብዩ ሲናገሩ ሰለላሁ ዐለይሂ ወሰለም መዓ ሰፈረት الكራሚ الበረራ ይላሉ። ከነዛ መላኢካዎች ጋር ነው የሚመደባሉ። እነማን ናቸው እነዛ? አላህ Subhanahu Wa Ta'ala በየቦታው እየላካቸው የባሮችን ስራ የሚመዘግቡና የሚጽፉ ከነሱ ጋር አላህ Subhanahu Wa Ta'ala ምንዳ ይከፍለዋል አሉ። ስለዚህ አሰፈራህ ማለት አልመላኢካ አለዚነ ጀዐለሁም አላህ ሱፈራአ በይነህ ወበይነ ሩሱሊህ አላህ በመልእክተኛዎች መካከል የሚልካቸው መላኢካዎች ናቸው፣ ከነሱ ጋር ይሆናል ነው። ስለዚህ ይህ የሚያሳየው ቁርአንን ማሂሩን ቢህ ነው የተባለው በሚገባ ተጅዊዱን ጠብቆ የሚቀራ አካል ካለ በጣም ሰፊ የሆነ ምንዳ እንደሚከፈለው ነቢያችን ይናገራሉ ሰለላሁ ዐለይሂ ወሰለም። ወለዚ ያሉ የቅራኡ ቁርአን ቁርአንን የሚቀራ ሰው የተተዕተዑ ፊህ ቁርአን ሲቀራ በጣም የሚቸገር ከሆነ ማለት ነው። ግለሰቡ ለምሳሌ በጣም ይቸገራል። ቁርአን ሲቀራ ሐርፍን አንዱን ካንዱ ሲያወጣ በጣም በመሸቃ በችግር ውስጥ ነው። እንደዛ ደግሞ አድርጎ የሚቀራ አካል ካለ ወሁወ ዐለይሂ ሻቁን በሱ ላይ በጣም ተቸግሮ ማለት ነው። ለሁ አጅራኒ ለግለሰቡ ሁለት ምንዳ አለው ሲሉ ይናገራሉ ዐለይሂ ሰላቱ ወሰላም። ሐዲሱ የሚጠቁመው ምንድነው? ወሁወ ሻቁን ዐለይሂ ማለት ወይም የተተዕተዑ ሲባል እያበላሸ ሐርፍን እየቀየረ መቅራት ማለት አይደለም። ይሄማ ከሆነ ወንጀል ነው የሚሆንበት። አንድ ሰው ተጅዊድ ላይ በጣም እያዛባ የሚቀራ ከሆነና የሚስበውን ለምሳሌ በጣም አቀያይሮት ሐርፍን በመለወጥ ፋአን በሲን መልኩ እየቀራ ዛይን በዛል ዛልን በዛይ መልኩ እያቀያየረ ማለት የሚቀራ ከሆነ ይህ ክልክል ነው የሚሆነው። ነገር ግን ይህ መልእክቱ የሐዲሱ ምንድነው ከተባለ ወሁወ ሻቁን ለህ በጣም በቃ ተቸግሮ አንድን ፊደል ሚን መኻሪጅህ ከሚፈልቅበት ቦታ ላይ ከማዕድኑ ሊያወጣ ሲል ይቸገራል። ግን ያወጣዋል እኮ ይቸገራል ነው። ስለዚህ በጥቅሉ በዚህ ችግር ላይ ሆኖ ቁርአንን የሚቀራ አካል ለሱ ለሁ አጅራኒ ሁለት ምንዳ ይከፈለዋል ይላሉ ሰለላሁ ዐለይሂ ወሰለም። ረዋሁ አልቡኻሪ ወሙስሊም። ስለዚህ ቁርአን ላይ ወዳጆቼ በዚህ ክቡርና ቅዱስ በሆነ ወር ላይ ልንጠናከር ይገባል። ሌላም ሐዲስ የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ነቢያችን ሲናገሩ እንዲህ አሉ፣ መሰሉ ልሙእሚን አለዚ የቅረኡ ልቁርአን የዛ የሙእሚን ቁርአንን የሚያነበው ሙእሚን ምሳሌው አሉ መሰሉል አትሩጃ ልክ እንደ ትርንጎ ነው አሉ። ቁርአንን የሚያነበው ሰው የቁርአንን የሚያነብ አካል ሙእሚን ከሆነ ማለት ነው የእሱ ምሳሌ ልክ እንደ ትርንጎ ነው አሉ። ሪሑሃ ጠይቡን ሽታው በጣም የሚጣፍጥ ነው አሉ። ወጡዕሙሃ ጠይቡን ስትበላው ደግሞ ስትቀምሰው ደግሞ ጣዕሙ በጣም የሚስብና የሚጥም በጣም ደስ የሚል ነው አሉ። ስለዚህ የትክክለኛ ሙእሚን ቁርአንን የሚያነብ ከሆነ እንደዚህ ያክል ኢማኑ መልካም ስራ ሁሉ በጣም ከፍ ያለ ነው የሚሆን ለማለት ነው። ነገር ግን የዛ ሙእሚን ምሳሌ ላ የቅረው ቁርአን ቁርአንን የማይቀራው ሰው ሙእሚን ምሳሌው መሰሉ ተምረቲ ልክ እንደ ቴምር ነው አሉ። ቴምር ላ ሪሐ ለሃ ሽታ የላትም፣ ወጡዕሙሃ ጠይቡን ወሑልውን ነገር ግን ጣዕሙ የሚጣፍጥ ነው። ለምን ሙእሚን ስለሆነ ማለት ነው። ሱብሃንአላህ የቁርአን መቅራት የተመሰለው በጥሩ ሽታ ነው። ኢማን ደግሞ በጥሩ ጣዕም ማለት ነው። ስለዚህ ትክክለኛ አማኝ የሆነው ቁርአንን ያልቀራ ሰው ምሳሌው እንደ ቴምር ነው። ስትቀምሰው ጣዕሙ የሚጣፍጥ ሲሆን ሽታው ግን ምንም ሽታ የለውም አሉ። ሱብሃንአላህ። የዛ የሙናፊቅ ምሳሌው ምንድነው አሉ? ቁርአንን የሚቀራው ሰው ምሳሌው ማለት ነው። መሰሉ ረይሓነቲ ልክ እንደ ረይሓና ነው አሉ። የሆነ ዛፍ አለ በጣም የሚሸት ማለት ነው። እንደሱ ነው ምሳሌው አሉ። ሪሑሃ ጠይቡን ነገር ግን ሽታው የሚጣፍጥ ነው ቁርአን ስለሚቀራ። ወጡዕሙሃ ሙሩን ነገር ግን ጣዕሙ በጣም የሚመር ነው አሉ። የሚመር ነው ሲባል ያው ኢማኑ ላይ እንከን አለበት ነው። ግለሰቡ ፋሲቅና ሙናፊቅ ስለሆነ ኢማኑ ላይ እንከን አለ። ስለዚህም ጣዕሙ አይጣፍጥም፣ አይስብም፣ እርካታ አይሰጥም። ነገር ግን ደግሞ ሽታው ይሸታል። ምክንያቱ ደግሞ ምንድነው ከተባለ ቁርአንን ስለሚያነብ ነው። ስለዚህ የቁርአን ንባብ ስርዓቱ በጥሩ ሽታ ነው እየተመሰለና እንደ example እየተገለጸ ያለ ማለት ነው። ሌላም ምሳሌ የዛ ሙናፊቅ ቁርአንን የማይቀራው ሰው ሙናፊቅ ምሳሌውን ልክ እንደምንድነው አሉ? كمثل الحنظلة ልክ እንደ እምቧይ ነው አሉ። እምቧይ ሁላችን እናውቃለን፣ እንደሱ ነው አሉ። ليس له ريح ليس لها ريح وطعمها مر ለሷ ለእምቧይ ለፍሬው ምን የለውም አሉ፣ ምንም አይነት ፍሬ የለውም። አፎ ምንም አይነት ሽታ የለውም አሉ። ليس لها ريح ለሱ ሽታ የለውም፣ وطعمها مر ጣዕሙ ግን በጣም የሚመር ነው አሉ። ስለዚህ ቁርአን መቅራት እጅግ በጣም ወሳኝነት ያለው ወደ አላህ Subhanahu Wa Ta'ala ሊያቃርበን የሚችል ነው። ሙተፈቁን ዐለይህ። ሐዲሱ ልክ በዚህ መልኩ ጠንክሮ የመጣ ስለሆነ ሁላችን ኢንሻአላህ ቁርአን ላይ መጠናከር አለብን። ሌላም ሐዲስ يقول الرسول صلى الله عليه وسلم كما رواه مسلم إن الله تعالى አምላካችን አላህ አሉ يرفع بهذا الكتاب በዚህ ቁርአን ከፍ ያደርጋል አቅዋመን የሰዎችን ደረጃ የሰዎችን ስብዕና በዚህ በቁርአን ደረጃቸውን ከፍ ያደርግላቸዋል። ወየድዑ ቢሂ አኸሪን ሌሎችን ደግሞ ዘቅ ያደርጋቸዋል። ቁርአንን ለሚያነብና በሚገባ ህጉን ለሚከተል አካል የርፈዑሁ አላህ ክብሩን ከፍ ያደርገዋል አሉ። ነገር ግን ቁርአንን የማይቀራና እንዲሁ ከውስጥም ባለው መመሪያ መሰረት የማይተዳደር ከሆነ ምን አሉ? ደረጃው ግለሰቡ ዘቅ ነው የሚለው። ወየድዑ ቢሂ አኸሪን ሌሎችን ደግሞ ክብራቸውን ዘቅ ያደርግበታል፣ ያወርድበታል ነው። ስለዚህ ቁርአን የእኛን ስብዕና ከፍ ማድረግ ይችላል። ቁርአን ወደ አላህ ያቀርበናል። ቁርአን የውመል ቂያማ ሸፋዓ መሆን የሚችል ነው ማለት ነው። ለዛም የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ከማ ረዋሁ ሙስሊም ኢቅረኡል ቁርአን ቁርአንን አንብቡ፣ ፈኢነሁ የእቲ የውመል ቂያማ ቁርአን እኮ የውመል ቂያማ ይመጣል፣ ሸፊዓን ሊአስሐቢህ ለባልደረቦቹ አማላጅ ሆኖ ይመጣል አሉ። አላሁ አክበር። ቁርአን ለአንባቢው የውመል ቂያማ ሸፋዓ መሆን የሚችል ነው ሲሉ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ይናገራሉ። ስለዚህ ቁርአን እጅግ አስፈላጊ ስለሆነ እንጠናከርበት፣ እናንብብ።
ከቻልን ቁጭ ብለን ካልቻልን እየተንቀሳቀስን ቢሆን የሐፈዝነውን ቁርአንን የምንቀራ ከሆነ ትልቅ ምንዳ አለን ማለት ነው። ለዛም የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ከማ ረዋሁ አልቡኻሪ ወሙስሊም እንዲህ አሉ፣ ላ ሐሰደ ኢላ ፊ ኢትነተይን፣ በሁለት ነገሮች እንጂ ምኞት የለም አሉ። ምኞት የለም፣ ቅናት እንደማለት ነው። የለም አሉ። ያም አንድ ማነው? ረጁልን የሆነ ሰው ነው አሉ። አታሁ ላሁ አልቁርአን፣ ቁርአንን የሰጠው፣ ቁርአን እንዲቀራ ያደረገውና ቁርአንን የሰጠው አካል ነው። ፈሁወ የቁሙ ቢህ፣ እሱም በቁርአን ላይ ጠንክሮ ይቀራል። አና አለይሊ ወአና አነሃር፣ በቀንም በሌትም ይላሉ። ሱብሓነላህ። ቅናትና ምኞት የለም አሉ። በምን ላይ ቢሆን እንጂ በአንዱ ቁርአን ነው። አላህ ቁርአን የሆነን ሰው ሰጥቶት በሌትም ሆነ በቀን የሚያነበውና የሚቀራው ሰው ካለ አላህ ወይኔም እንደሱ ብለህ የምትመኝበት አንዱ እሱ ነው አሉ። ሌላኛው ደግሞ ረጁል የሆነ ሰው ነው። አታሁ ላሁ ማለን፣ አላህ ግለሰቡን ገንዘብ ሰጥቶታል። ፈሁወ ዩንፊቁሁ፣ ግለሰቡ ያንን ኢንፋቅ ያደርገዋል፣ ለሰዎች ይሰጣል፣ ሰደቃ ያደርጋል ነው። ያም አና አለይሊ ወአና አነሃሪ፣ በቀንም በሌትም ማለት ነው። ገንዘብ ሐላል የሆነ ገንዘብ ይዞ በቀንም በሌትም ሰደቃ ያወጣል ነው። ቁርአንም እንዲሁ ቀርቶ አክትሞ በቀንም በሌትም ያነበዋል። ስለዚህ ቅናትና ምኞት በእነዚህ እንጂ የለም አሉ። ይህ ሐዲሱ ላ ሐሰደ ሲባል የሚፈለግበት ምንድነው? ምቀኝነት እና ሰዎችን ለመጉዳት መመኘት ማለት ሳይሆን እኛም እንደነሱ እንድንሆን የምንመኝበት ብሎም ደግሞ ከሆንን በተግባር ነገራቶችን ለማሳየት የምንጠቀምበት የሆነ ነጥብ ነው የሚሆነው እንጂ ማሐሰድ ወይም ደግሞ ምቀኝነት ከሆነ ወንጀል ነው። ነገር ግን እዚህ ቦታ ላይ ዩራዱ ቢልሐሰዲ አተመኒ ምኞት ነው። ምነው አላህ እንደሱ አድርጎኝ ቢሆን ኑሮ እኔም እንደዚህ የማደርገው ብለህ የምትመኝበት ነገር ሁለት ነው ማለት ነው። ሌላም ዘገባ የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ላ ሐሰደ ኢላ ፊ ኢትነተይን፣ አሁንም ቅናትና ምኞት የለም በሁለት ነገር እንጂ። አንዱ ማነው አሉ? ረጁሊን የሆነ ሰው ነው። አታሁ ላሁ ማለን፣ አላህ ገንዘብን ሰጥቶታል። ፈሰለጠሁ ዐላ ሀለከቲሂ ፊል ሐቅ፣ ሐቅን ለማንገስ invest ያደርጋል አሉ። ገንዘቡን ሐቅን ለማንገስ ያዋጣል። እሱ ሰው ሊቀናበትና እንደሱ ለመሆን ልንመኝበት የሚገባ ነው አሉ። አሁንም አንዱ ማነው አሉ? ረጁሉን ወረጁሊን አታሁ ላሁ ሕክመተን፣ አላህ ግለሰቡን ጥበብን አፍሶለታል፣ ጥበብን ሰጥቶታል አሉ። ሕክማ አለው ነው። ከዛ ፈሁወ የቅዲ ቢሃ፣ ግለሰቡን በጥበቡ ይፈርዳል፣ ወዩዓሊሙሃ፣ ለሰዎችም ያስተምራል አሉ። ስለዚህ ይህ የሚያሳየው ምንድነው ማለት ነው? በእነዚህ መልካምና ድንቅ በሆኑ ነገሮች እኛም እንደነሱ በሆን ብለን ብንመኝ ይህ መልካም ነገር ነው። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ፊ ሐዲስን አኸር፣ ነቢ ሲናገሩ እንዲህ አሉ፣ መን ቀረአ ሐርፈን ሚን ኪታቢላሂ ተዓላ፣ ከአላህ መጽሐፍ ከቅዱስ ቁርአን አንድን ፊደል ያነበበ አካል አሉ ፈለሁ ሐሰነቱን፣ ለግለሰቡ ምንዳ ይከፈለዋል። ወልሐሰና፣ ያቺ ምንዳዋ ደግሞ ቢዓሽሪ አምሳሊሃ ምን አሉ እስከ 10 የተባዛ ነው አሉ። አላሁ አክበር። አንዱ ሐርፍ በአንድ ፊደል ንባብ የሚከፈለ ምንዳ እስከ 10 እጥፍ ነው አሉ። ከአስሩ አንዱ ምንዳ እኮ ቢታይ ለው ካነ ሙጀሰመን አካላዊ ቢሆን ኑሮ ሰማይና ምድርን የሚሸፍን ነው የሚሆነው። ስለዚህ ሚን ኪታቢላህ ከቁርአን አንድ ፊደል ያነበበ አካል እስከዚህ ያክል የተባዛ የሆነ ምንዳ አለው። በሁለት ፊደልስ እስከ 20 ምንዳ ማለት ነው። በሶስት እስከ 30 ምንዳ ይሆናል። እያንዳንዱ ምንዳ ደግሞ አካል ቢሆን ኑሮ በዚህ ያክል ግዝፈት ላይ ነው የሚሆነው ማለት ነው። ሱብሃንአላህ። ታዲያ ነብዩ ተናገሩ እንዲህ አሉ፣ ላ አቁሉ እኔ አልልም አሊፍ ላም ሚም የሚለው ቃል ሐርፉን አንድ ፊደል ነው አልልም አሉ። ሱብሃንአላህ። አሊፍ ላም ሚም የሚለው ቃል አንድ ሐርፍ ነው አልልም አሉ። ወላኪን ነገር ግን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፉን አሉ። አላሁ አክበር። ተመልከቱ። አሊፉ አንድ ፊደል ነው። አሊፍ ላም አ ስትል አንድ ሐርፍ ነው፣ 10 ምንዳ አለህ አሉ። ወላሙን ሐርፉን አሊፍ ላም ስትል 10 ምንዳ አለህ። ወሚሙን ሐርፉን ሚም ስትል ደግሞ 10 ምንዳ አለህ። በዚህ ቃል ብቻ 30 ምንዳ ይከፈልሃል።
አንዱ እያንዳንዱ ምንዳ ከሰማይ እስከ መሬት ያለውን አየር መሸፈን የሚችል ነው ይላሉ። ስለዚህ ቁርአን እስከዚህ ያክል ድረስ እጅግ አስፈላጊ ነው ማለት ነው። ረዋሁ አት-ትርሚዚ ወቃለ ሐዲሱን ሐሰኑን ሶሒህ። ስለዚህ ቁርአን እጅግ አስፈላጊ ስለሆነ ልንጠናከር ይገባል። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ነብዩ ሲናገሩ እንዲህ ይላሉ፣ ኢነ ለዚ ለይሰ ፊ ጀውፊሂ ሸይኡን ሚነ ቁርአን ከቀልቡ ውስጥ ያ ሰው ምንም አይነት ቁርአን የሌለ ከሆነ ቁርአንን በቀልቡ ያላስገባ ያልቀራ ሰው አሉ ከልበይት ልኸሪብ ልክ እንደፈረሰ ቤት ነው አሉ የሚታየው። ቁርአን በቀልቡ ውስጥ የሌለ አካል ከልበይት ልኸሪብ ልክ እንደፈረሰና ሰዎች እዚህ አንኖርም ብለው ቤቱን ለቀውት እንደሄዱ ነው አሉ። ከውስጡ እንግዲህ ብዙ መጥፎ ነገር አለ። ቤት የተበላሸ ከሆነና ነዋሪ ከሌለው ምን ያክል ነው ውስጡ የሚበከል የሚበላሸው? ቁርአን በቀልቡ የሌለ አካል ልክ እንደፈረሰ ቤት ነው የሚታየው ይላሉ ሰለላሁ ዐለይሂ ወሰለም ከማ ረዋሁ ትርሚዚ ወቃለ ሐዲሱን ሐሰኑን ሶሒህ። አሁንም የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ነቢዩ ሲናገሩ እንዲህ ያሉ ስለ ቁርአን ማለት ነው። የቁሉ ረቡ ሱብሓነሁ ወተዓላ አላህ እንደዚህ ይላል ሲሉ ይናገራሉ። መን ሸገለሁ አልቁርአኑ ወዚክሪ ቁርአን ማንበብና እኔን ማስታወስ busy ያደረገው አካል عن مسألتي ስለ ችግሩ ከመጠየቅ ማለት ነው። ስለ ችግሩ ከመጠየቅ ቁርአን መቅራትና አላህን ማስታወስ busy ያደረገው አካል ካለ ምን አለ? أعطيته እሰጠዋለሁ ግለሰቡን አለ أفضل ما أعطي السائلين ለማኞችንና የሚጠይቁኝን ሰዎች ከምሰጣቸው የበለጠ ለግለሰቡ እሰጠዋለሁ ሲል አላህ Subhanahu Wa Ta'ala እንዲህ ይላል ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ይናገራሉ ማለት ነው። በቁርአን በዚክር busy ከሆነን አንዱ ግን ለምሳሌ ያክል ዝም ብሎ ስራው አላህን መጠየቅ ከሆነ ምን አሉ? ይሄ ግን ምንዳለው በቃ ሁለቱም ማለት ነው። ነገር ግን ይሄንኛው ስለሚበልጥ ማለት ነው የሚከፈለው ምንዳ እንዳለ ሆኖ ከሚለምነው የበለጠ የሚሰጠው ማን ነው? ቁርአንን የሚቀራ ሰውና በዒባዳ busy የሆነ አካል ነው ማለት ነው። ከዛ አላህ እንዲህ አለ፣ وفضل كلام الله سبحانه وتعالى የአላህ ንግግር መብለጡ على سائر الكلام ከተቀሩት ንግግሮች ማለት ነው። ከተቀረው ከማንኛውም አካል ንግግር የአላህ ንግግር የሚበልጠው ልክ እንደምንድን ነው አሉ? ከፈድሊላሂ ተዓላ ልክ እንደ አላህ መብለጥ ነው አላ ኸልቂሂ በፍጥረት ዓለሙ ላይ ይላሉ። ሱብሃንአላህ። እንግዲህ አላህ የላቀ የተከበረ ጌታ ነው። እንግዲህ ስለ አላህም ልቅና እናውሳ ከተባለ ይሄን ያክል ተብሎ የማይገደብ ነው ልቅናው ሸረፉ ማለት ነው። ስለዚህ አላህ ከዚህ ፍጥረት ዓለሙ ሁሉ በደረጃ የላቀ ጌታ ነው። ስለዚህ እንደዚህ እንደሆነ ሁሉ የአላህ ንግግሩ ደግሞ ከማንኛውም ንግግር ይበልጣል ማለት ነው። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰኑን ገሪብ። ስለዚህ ወዳጆች ቁርአንን ልንቀራ ቁርአን ላይ busy ልንሆን ይገባል ማለት ነው። ቁርአንን የሚያክል ነገር የለም። ቁርአን እጅግ አስፈላጊ ነው። ልንጠናከር ይገባል። ተጠቃሚዎች አላህ ያደርገን። هذا والله أعلم። السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين وأصلي وأسلم على من تلقى القرآن من لدن حكيم عليم وعلى آله وصحبه أجمعين أما بعد። የተከበራችሁ ወንድምና እህቶች ኢንሻአላሁ ተዓላ ይህ የተከበረው ወር ረመዳን ስለሆነ ሸህሩል ቁርአን መሆኑን ገልጸናል። ዛሬ ኢንሻአላህ ቀጣዩን ክፍል እንመለከታለን። ባለፈ ላይ ከዘረዘርናቸው መካከል አንዱ ምን የሚለው አለበት? ወሁወ ቀውሉ ረሱል ዐለይሂ ሰላቱ ወሰላም ኸይሩኩም ከእናንተ በላጫቸው ቁርአንን ተምሮ የሚያስተምር ሰው እንደሆነ አይተን ነበረ። ከእናንተ በላጩ የውመል ቂያማ ማለት ነው። የተለየ ደረጃ ቦታ ሊሰጠው የሚገባ ቁርአን ያከተመ የቀራ ሰውና የሚያስቀራ ሰው ነው ማለት ነው። ይህንን አይተናል። ተጨማሪ እንቃኛለን። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ከማ ረዋሁ ዳሪሚ ፊ ሱነኒህ ቁርአንን አንብቡ አሉ ነብዩ። ቁርአንን አንብቡ ለምን? ፈኢነ አላህ ተዓላ አላህ እኮ አሉ لا يعذب قلبا ቀልብን እኮ አይቀጣም፣ وعى القرآن ቁርአንን ያቀፈን ቀልብ አላህ አይቀጣውም ይላሉ። ሱብሃንአላህ፣ ቁርአንን የቀራች ልብ፣ ቁርአን ያኸተመ አካል አላህ Subhanahu Wa Ta'ala ግለሰቡን አይቀጣውም ነው። ለምን? لشرف القرآن في قلبه ቀልብ ውስጥ ካለ ቁርአን ደረጃና ቦታ የተነሳ ማለት ነው። ከዛም እንዲህ አሉ ሲናገሩ ወኢነ ሀዘ ቁርአን ይህ ቁርአን መእደበቱላህ የአላህ በበኒ አደም ወይም በዚህ ፍጥረት ዓለሙ ላይ የዘረጋው አሕካም ህግና መመሪያ ነው አሉ። ፈመን ደኸለ ፊህ ፈሁወ አሚን። አንድ ሰው ታዲያ በዚህ ቁርአን ህግ ውስጥ ገብቶ የሚመራ የሚያነባ አካል ግለሰቡ አሚን ነው፣ የሚያሰራው ነገር የለም፣ ሰላም ነው ማለታቸው ነው። ሱብሃንአላህ። ከዛም እንዲህ አሉ ወመን አሐበ አልቁርአን ቁርአንን የወደደ አካል ፈልየብሸር ይደሰት፣ ሰፊ የሆነ ምንዳ ከአላህ ይከፈለዋል አሉ። ስለዚህ ቁርአን እጅግ አስፈላጊ ነው ማለት ነው ወዳጆቼ። ፈልየፍረህ ይደሰት ነው። ለምን? ቁርአንን መውደድ የዱሉ ዐላ መሕድ ልኢማን የኢማንን ጥራት ነው የሚያመላክተው። አንድ ሰው ቁርአንን ከወደደ ጥርት ያለ ኢማን አለው ማለት ነው። ምንም ጥርጣሬ የማይሰማው የሆነ ንጹህ የሆነ ኢማን መኖሩን ጠቋሚ ነው የሚሆነው ማለት ነው። ስለዚህ ቁርአን ላይ እንጠናከር ነው። ሌላም ሐዲስ የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም መን ቀረአ አልቁርአን ቁርአን የቀራ ወዓሚለ ቢማ ፊህ በውስጡም ባለው የሚሰራ ከሆነ ቁልቢሰ ዋሊዳሁ ታጀን የውመል ቂያማ ይላሉ። እናትና አባቶቹ የውመል ቂያማ ታጅ የሆነን ዘውድን ከራሳቸው ላይ ይጠለቅላቸዋል አሉ። ያም ضوءه ብርሃኑ ደግሞ አሕሰኑ ሚን ضوء الشمስ ፊ ቡዩት ዱንያ ዱንያ ውስጥ ከሚበራው የፀሐይ ብርሃን የተሻለው የዛ ብርሃን ነው አሉ። ስለዚህም ፈማ ظنكم ቢለዚ ዐሚለ ቢሃዛ በቁርአን የሚሰራ ሰውስ የሚከፈለው ምንዳ እንዴት ሊሆን ነው የሚታሰብ አሉ። ማለትም እጅግ በጣም ሰፊ የሆነ ምንዳ ይከፈለዋል ነው። አንተ ቁርአን ቀርተህ በአንተ ቁርአን ምክንያት እናትና አባቶችህ እዚህ ያክል ልዕልናና ለየት ያለ ነገርን የሚጎናጸፉ ከሆነ አንተስ የምትቀራበትና የምትሰራበት ከሆንክ በጣም የተለየ ደረጃ ስብዕና አለህ ነው። አልሐዲስ ረዋሁ አቡ ዳውድ። ሌላኛ point ቁርአን አንባቢዎች ከሌሎች ሰዎች ሊቀደሙ ይገባል። ለምሳሌ ቁርአን የቀራና በሱ ህግ መሰረት የሚተዳደር የሚመራ አካል ከሌላ ማህበረሰብ ተቀዳሚ ናቸው በሁሉም ነገር ማለት ነው። ለዛም የቁሉ ነብዩ ዐለይሂ ሰላቱ ወሰላም ከማ ረዋሁ ሙስሊም የኡሙል ቀውመ ህዝቦችን ሊመራ ይገባል አሉ። አቅረኡሁም ለኪታቢላሂ ተዓላ የአላህን መጽሐፍ ቁርአንን አንባቢያቸው እነሱን ሊመራቸው ይገባል ነው። ቁርአንን በተጅዊድ መልኩ በሚገባ በጥንቃቄ ማለት ነው ድቅቅ አድርጎ የቀራው አካል ሰዎችን ሊመራቸውና ከነሱ ሊቀደም ይገባል አሉ። ረዋሁ ሙስሊም። ልክ እንዳሁኑ እከሌ በፖለቲካው ዘርፍ ውስጥ ጥልቀት አለው፣ ስለዚህ የፖለቲካውን challenge መሻገር የሚችል ነው፣ ስለዚህ እሱ ነው የሚቀደም በሚል በየቦታው ጃሂሎችን ከማስቀደም ይልቅ ቁርአን ላይ በሚገባ ትኩረት የሰጡ በትርጉሙም በንግግሩም focus አድርገው አላህን የሚያመልኩ ሰዎች ካሉ እነሱ ናቸው ከሌሎች ሊቀደሙ የሚገባ ማለት ነው። ኢብን አባስ ረዲየላሁ ዐንሁ ሲናገሩ እንደዚህ ይላሉ። ሰይድና ዑመር ረዲየላሁ ዐንሁ ኸሊፋ በነበሩበት ሰዓት ላይ ለማማከር የሚጠሯቸው ሰዎች እነማን ናቸው አሉ? ካነ ቁራ ቁርአን አንባቢዎች ናቸው ይላል። ቁርአን የሚቀሩ ሰዎች በመሶራው ደረጃ ላይ ይሳተፋሉ ማለት ነው። በኡማው ጉዳይ ለ discuss የሚጠሯቸው እነሱን ነው አሉ። ያም ደግሞ كهولا وشبابا ጎልማሶችንም ወጣቶችንም ግለሰብ እንኳን ራሱ ገና ለጋና ልጅግር እንኳን ራሱ ቢሆን ቁርአን የሚቀራ ከሆነና አስተካክሎ አሳምሮ የማንበብ ብቃት ካለው ለኡማው discuss ተጠርቶ ግለሰቡ ይመካከራል ነው። ይህ የሚያሳየው ቁርአን መቅራት እጅግ አስፈላጊ እንደሆነና ቁርአን የቀራ አካል ደግሞ ከሌላው አካል ልናስቀድመው እንደሚገባ ይጠቁማል። ረዋሁ አልቡኻሪ ፊ ሶሒህ። ስለዚህ ኢማም ነወዊ ሲናገሩ እንዲህ አሉ፣ واعلم እወቅ ይላሉ፣ أن المذهب الصحيح المختار የተመረጠውና ትክክለኛው መንገድ አሉ፣ መሄድ ያለብን ትክክለኛው መንገድ ማን ነው አሉ? الذي عليه من يعتمد من العلماء ልንተማመንባቸው የሚገቡ ብዙ ዑለማዎቻችን ያሉበት መንገድ ማን ነው አሉ? أن قراءة القرآن ቁርአንን ማንበብና መቅራቱ أفضل ይበልጣል من التسبيح ከተስቢሕ والتهليل ከተህሊል وغيرهما من الأذكار ከሌሎችም አዝካሮች ይበልጣል። لا إله إلا الله እና ስብሓንላህ እያልን አላህን የምናጠራ ከሆነ፣ የአላህን አንድነት ደግሞ በአንደበታችን የምንገልጽ ከሆነ ከእሱ የሚበልጠው ማን ነው አሉ? ቁርአንን ማንበብ ነው ይላሉ። በዛም በርካታ የሆኑ አዲላህ ማስረጃዎች መጥተዋል፣ በግልጽም ተቀምጠዋል አሉ። ወላሁ አዕለም። ስለዚህ ቁርአን ላይ ሁላችን እንጠናከር፣ እናንብብ፣ እንዲሁም ወደ አላህ እንቃረብ፣ ተጠቃሚዎች አላህ ያደርገን። هذا والله أعلم።